የአውሮፕላን ቴክኖሎጂ ዛሬ ላይ በእጅጉ የዘመነ ሲሆን ያለ አብራሪ የሚከንፉ አውሮፕላኖች እስከ መሰራት ተደርሷል። ሰው አልባ የሆኑና አነስተኛ ሆነው የሚሰሩ በራሪ አካላት ወይንም ድሮኖች አሁን ላይ በዚህ ዘርፍ እጅግ ዘምነዋል የሚባሉ ስሪቶች ናቸው። እነዚህ ድሮኖች ደግሞ በአንዳንድ ተቋማት ለዕቃ ማቅረቢያነት በስራ ላይ መዋል እንደጀመሩ ሲነገር፣ ትልቁ የኦንላይን ንግድ ድርጅት አማዞን ድሮኖችን መጠቀም መጀመሩ ተዘግቧል። በቅርቡ ደግሞ የመንገድ መሰረተ ልማት ባልተስፋፋባት ዩጋንዳ ድሮኖች ለደም ማጓጓዣነት ይውላሉ መባሉ ተሰምቷል። ድሮኖች በኢትዮጵያ ብቅ ብቅ ቢሉም ሀገሪቱ አዲስ ፖሊሲ ቀርጬ በስራ ላይ እስካውል ማንም እንዳይጠቀም ብላ መከልከሏ ይታወሳል። ድሮኖች በቀላሉ በአሸባሪዎች እጅ ሊገቡ በመቻላቸው የሚሰጡትን ጥቅም ያክል ጉዳትም ሊያደርሱ ይችላል ይባላል። አይሲስ ፈንጂ ያጠመደባቸው ድሮኖች በሶሪያና ኢራቅ አካባቢዎች ለጥፋት ሲውሉ የታየበት አጋጣሚም ብዙ ነው። ፈረንሳይ ይህን ስጋት ለመቅረፍ ይመስላል በአሸባሪዎች የሚበሩ ድሮኖችን አድነው አደጋን የሚከላከሉ አሞራዎችን አሰልጥና በስራ ላይ ልታውል ነው ተብሏል። ሳይንሳዊ ዜናዎችን የሚዘግበው ዘ ቨርጅ የወሬ ምንጭ እንደተናገረው አሞሮቹ አደጋ ይፈጥራሉ ተብሎ የተገመቱ ድሮኖችን የማደን ተልዕኮ ሊሰጣቸው ነው ብሏል። ከዚህ ቀደም በፈረንሳይ በተከለከሉ ቦታዎች፣ በወታደራዊ ቀጠናዎችና በፕሬዝዳንቱ ቤተ መንግስት ሰማይ ላይ ጭምር ድሮኖች ሲበሩ ታይተዋል። ይህ ደግሞ በወቅቱ አገሪቱን አደጋ ላይ ይጥላል የሚል ስጋት አሳድሮ ነበር። አሁን ላይ በተፈጥሯቸው አዳኝ የሆኑት አሞሮች ስልጠና የተሰጣቸው ሲሆን በእነዚህ አካባቢዎች ወይንም የአደጋ ስጋት የደቀኑ ድሮኖች ሲገኙ ቀድመው ስጋቱን ያከሽፋሉ እየተባለ ይገኛል። አንዳንዶች ይህን እቅድ የማይረባ ያሉት ሲሆን ጥይት ከአሞሮቹ በተሻለ ድሮኖችን ሊያድን ይችላል በማለት ሀሳቡን ያጣጥላሉ። አውሮፕላን የወፍ ዘሮችን ተፈጥሯዊ ችሎታ በመኮረጅ የተሰራ የሳይንስ ፈጠራ ግኝት ነው ይባላል። አሁን ደግሞ ወፎች ተመልሰው አውሮፕላንን እንዲያድኑ ሊደረግ ነው በማለት የተለያዩ የዜና አውታሮች የፈረንሳይን እቅድ ገልጸውታል።